ሰላም ቤተሰብ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዚህ ቪዲዮ July 15 apply አደርገዋለሁ ብሎ ስላወጣው የዩቲዩብ ማለት ነው። የ screen ላይ እየተመለከታችሁት ያለ ግን አሁን ቀደም apply የተደረገ ህግ ነው ማለት ነው። ይሄ ምንድነው? የብልግና ሊሆን ይችላል፣ የተለያየ የተዛባ መረጃዎች፣ እንደገና የጥላቻ ንግግሮችን አሁን ቀደም apply አድርጎ እነዚህን የሚሰሩ ሰዎች ban እንደሚያደርግ apply አድርጎ ነበር። አሁን ደግሞ July 15 የሚተገበረው ህግ ደግሞ ምንድነው? ብዙዎች እየፈሩት ያለ demonetize የሚያስደርግ rule ነው apply የሚደረገው ማለት ነው። ይሄም አንድ በአንድ ለማየት እንሞክራለን። አንደኛው ምንድነው? Lack of originality ነው። ማለት ዩቲዩበሮች የራሳቸው የሆነ 100% በራሳቸው የተሰራ፣ ድምፁም ሊሆን ይችላል፣ ቪዲዮም በራሳቸው የተቀረጸ፣ ማቀናበሩም ደግሞ በራሳቸው የተቀናበረ upload እንዲያደርጉ ይፈለጋል። እና አንደኛው የእሱ ችግር ያለበት ቪዲዮ ከሆነ፣ ሁለተኛው ደግሞ inauthentic የሚባለው ነው። Inauthentic ችግር ያለበት የትክክለኛ ይዘት የሌላቸው፣ እነዚህ ምንድን ናቸው? ትክክለኛ ይዘት የሌላቸው ድምጽ ሊሆን ይችላል፣ ቪዲዮም ሊሆን ይችላል። እንዲሁ ከትክክለኛው ዓለም የወጡ ከሆኑ እነሱንም demonetize እንደሚያደርጉ አሳውቀዋል ማለት ነው። ሶስተኛው ምንድነው? Mass produced ነው። Mass produced የሚባለው አንዳንድ እንትኖች ለምሳሌ ከፊልሙ ሊሆን ይችላል፣ ከኮሜዲ፣ ከተለያዩ እንትኖች እየቆራረጡ ምናምን የሚሰሩ ሰዎች አሉ። እና እነሱ ምንድነው? ከእውነታው አለም የራቀ፣ original ኡ አለ፣ ከ original ኡ ከዚያ ቆርጠው ሲያመጡ ግን ከእውነታው ከዚያኛው ከዋናው የራቀ ቪዲዮ upload የሚያደርጉ ከሆነ አሁንም እነሱ demonetize እንደሚደረጉ አሳውቋል። እሺ፣ አራተኛው ደግሞ ምንድነው? Repetitious ነው የሚለው። ይሄ ደግሞ ምንድነው? Repetitive የሆነ ቪዲዮ upload የሚያደርጉ ከሆነ፣ እንዲሁ ርዕሱም ቪዲዮም ተመሳሳይነት ይዘት ያለው እየደጋገሙ upload የሚያደርጉ ሰዎችን demonetize የሚያደርግ ህግ ነው። አምስተኛው ደግሞ ምንድነው? AI generated ነው። AI generated ነው ግን lack of originality ችግር ያለባቸው፣ እንደው ከእውነታው አለም የራቁ፣ እንደው እንትን ያለ ምንም የትክክለኛነት ይዘት የሌላቸውን ግን በ AI generate የተደረጉ እነሱን ይመለከታል ማለት ነው። እንጂ አጠቃላይ በ AI generate የተደረጉትን demonetize አደርጋለሁ አላለም። ግን lack of originality ችግር ካለባቸው ግን እነዚህም ban እንደሚደረጉ አሳውቋል ማለት ነው። ስድስተኛው ምንድነው? Reuploaded ነው። Reuploaded ማለት አሁን ቀደም upload ያደረጋችሁትን ቪዲዮ ድጋሚ አሁንም ወደ ዩቲዩባችሁ ምንም ነገር ሳትጨምሩበት፣ ማለት ድጋሚ እኮ upload ማድረግ ትችላላችሁ፣ ግን upload ስታደርጉ የተወሰነ ነገር ጨምራችሁበት፣ value add አድርጋችሁበት፣ አንዳንድ ነገር ጨማምራችሁበት ምናምን ቢሆን የተሻለ ነው። እንደዚህ ድጋሚ ግን ምንም ነገር edit ሳታደርጉ upload የምታደርጉት ከሆነ አሁንም እናንተን እንደዚህ የሚያደርጉትን አጠቃላይ demonetize አደርጋለሁ ብሏል ማለት ነው። ስለዚህ እንዴት safe እንሆን ማለት ነው? ራሳችንን ከዚህ ለመከላከል ወይም July 15 apply የሚሆነው ህግ እኛን እንዳይነካ ዩቲዩባችን safety ውን ጠብቆ እንዲሄድ ምን ማድረግ አለብን ማለት ነው? እውነተኛ የሆነ ቪዲዮ upload በማድረግ፣ value add ደግሞ ከሌላ ደግሞ ቪዲዮ ለምሳሌ እየቆራረጥን የምንሰራ ከሆነ ደግሞ የራሳችን የሆነ ነገር እንጨምርበት። የራሳችን የሆነ ነገር የተጨመረበት ከሆነ ችግር የለውም። የተወሰነ edit፣ የተወሰነ ሎጓችን ምን ምን ሊሆን ይችላል እና አንዳንድ ነገር ጨምረንበት፣ የተወሰነ value add አድርገንበት upload ማድረግ አለብን ማለት ነው። እንደገና story tell ስናደርግም quality ላይም፣ በተለይ story telling ላይ የምንሰራው አሁን ለምሳሌ ካለ ትክክለኛ የሆነ story ምንም fake ያልሆነ ብናደርግ አሪፍ ነው ማለት ነው። እንደገና upload ስናደርግ ቪዲዮአችን ድጋሚ upload ስናደርግ አሁንም ለምሳሌ የዛሬ አመት የላክነውን ቪዲዮ እኮ ለአሁን ደግሞ ሊያስፈልግ ይችላል። ስለዚህ አሁን ግን ስንልከው ያንን ቪዲዮ የሆነ ነገር እንጨምርበት፣ የዛሬ አመት እንደዚህ እንደዚህ ነበር፣ አሁን ግን ይሄ ይሄ ነገር ተጨምሮበት ምናምን ምናምን ብለን የተወሰነ update አድርገነው upload ብናደርግ የተሻለ ነው ለማለት እወዳለሁ። ሁለተኛው ህግ ደግሞ ምንድነው የሚለው? Live stream ነው። Live stream በምንገባበት ሰዓት አሁንም የሚወጣ ህግ አለ። ይሄ ደግሞ July 22 ነው apply የሚሆነው። ይሄ ምንድነው? ከ13 እስከ 15 አመት ያሉ ልጆች ምንም አይነት ቪዲዮ upload እንትን ራሳቸውን ችለው live ውስጥ መግባት አይችሉም ነው የሚለው። ይሄ ምንድነው? Adult ሊታዩ ይገባል። ለምሳሌ አንድ የ13 አመት ልጅ live ላይ የሚገባ ከሆነ ከጎኑ ማን ሊኖር ይገባል? ከ16 አመት እና ከዚያ በላይ የሆነ ሰው አብሮት present ሊሆን ይገባል፣ ሊኖር ይገባል ማለት ነው። ከዚያ ውጪ ግን ከ13 እስከ 15 አመት ወይም ከ15 አመት በታች ያሉ ልጆች live ላይ ብቻቸውን መታየት አይችሉም ማለት ነው። ሌላው ደግሞ ምንድነው? ከ16 plus በላይ ከሆኑ ግን ራሳቸውን ችለው መታየት ይችላሉ፣ ብቻቸውን live መግባት ይችላሉ ማለት ነው። እሺ፣ የዛሬው ቪዲዮ ይሄን ይመስል ነበር። አመሰግናለሁ። Subscribe በማድረግ ቤተሰብ ሁኑ እላለሁ። ይመቻችሁ።